ቅዱስ ቅዱስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እየተባላችሁ አንድም እየተሰኛችሁ የእመቤታችን የቅድስት ድንግል ማርያም የቅዱሳን የጻድቃን የሰማዕታት ወዳጆች እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? እዚህ ቀን እዚህ ሰዓት ላደረሰን ለልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ውድ አድማጮቻችን ለዛሬ የሚሆን ፕሮግራም ይዘንላችሁ መጥተናል። እንግዲህ የዛሬ ፕሮግራማችን ስለ ሁለተኛው ሳምንት ነው ማለት ነው። እንግዲህ የዐቢይ ሁለተኛው ሳምንት ስለ እሱ እናወራለን ማለት ነው። እንግዲህ ሁለተኛው የዐቢይ ጾም ሁለተኛው ሳምንት ቅድስት ይባላል ማለት ነው። እንግዲህ ስለ ቅድስት አንዳንድ ነገሮችን እያወራን እንቆያለን ማለት ነው። እንግዲህ እንደተለመደው ሀሳብ አስተያየት ካላችሁ በ YouTube ቻናላችን ለምን አንዋደድም እና የቴሌግራም ቻናላችን ላይ ገብታችሁ ሀሳብ አስተያየት እንድትሰጡን ስል በእግዚአብሔር ስም እንጠይቃለን ማለት ነው። እንግዲህ ስለ ቅድስት ትንሽ እናወራለን ማለት ነው። ቅድስት ማለት ዘይቤ ፍቺው የተቀደሰ የተለየ ማለት ነው። በሚስጥራዊ መልኩ ደግሞ ስንመለከት የሚስጥር አድኖት ታላቅ ስራውን ለመጀመር ጌታችንና መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከቆመ ሳያርፍ ሳይዘረጋ ሳያጥፍ የጾማትን 40 መዓልትና 40 ሌሊትን ልዩ የሆነችውን ክብርት ጾም የምትጀመርበት ሁለተኛው ሳምንት ከልብ ያሳስበናል ብሎ በማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ ጽፎልናል ማለት ነው። እንግዲህ የዐቢይ ሳምንት ሁለተኛው ሳምንት ቅድስት እንደምትባል እንግዲህ መጀመሪያ መግቢያችን ላይ ነግረናችኋል። እንግዲህ ቅድስት የዐቢይ ጾም ሁለተኛው ሳምንት ስያሜ ነው፣ ወይ ደግሞ ሁለተኛዋ ሰንበት ስያሜ ነው ማለት ነው። እንግዲህ ስያሜ ከኢትዮጵያዊው ቅዱስ ያሬድ የተገኘ ነው። ከዚህ ሰንበት ዋዜማ ጀምሮ እስከ ዕለተ ሰንበት ቅድስና ይዘመራል፣ ይቀደሳል፣ ይነገራል። ቅድስት ቤተክርስቲያናችንንም ስለ ቅድስት ሰንበት ስለ ቅድስት ስለሆነችው ሰንበት ብዙ ምን ትላለች? ታስተምራለች። መልእክታቶች የሚነበቡት ስለ ቅድስት ነው። በቅዳሴው የሚሰበኩ ምስባክ፣ የሚነበቡ መልእክታት፣ የሐዋርያት ስራ፣ የወንጌል ስለ ቅድስት ምን የሚሉ ናቸው? የሚያስተምሩ ናቸው ማለት ነው። ስለዚህ ስለ ቅድስት ለሆነችው ሰንበት ብዙ ብዙ ተብሎላታል ማለት ነው። ቅዱስ ማለት ልዩ ክቡር ማለት ነው። እግዚአብሔር አምላካችን በባህሪው ቅዱስ ነው። ይህም ቅድስና ከማንም ያላገኘው የባህሪ ገንዘቡ ነው ማለት ነው። መጽሐፍትም የባህሪ ቅድስና እየተባበረ መስክሯል። በባህሪው ቅድስና ለሆነው ቅዱስ ቅዱስ እያሉ እየተባለ የሚመሰገነው እግዚአብሔር አምላካችን እንግዲህ ትንቢተ ኢሳይያስ ላይ ምዕራፍ 6 ከቁጥር 1 እስከ 3፣ ምዕራፍ 40 ከቁጥር 25፣ ራእየ ዮሐንስ ምዕራፍ 15 ከቁጥር 4 ላይ፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 እስከ 3 ያለውን ድረስ ምንና ስለ ቅድስናው የባህሪ መሆኑን የራሱ መሆኑን ከማንም ያላገኘው መሆኑን ይናገራል ማለት ነው። እኛም የቅዱሱ ልጆች በስጋ ተገልጦ እንዳስተማረን በየዕለት ጸሎታችን ምን እንላለን? ስምህ ይቀደስ እያለን እናመሰግነዋለን ማለት የቅድስና ምንጭ ቅድስና የሚሰጠው በእርሱ ብቻ ነው ስለሆነ ማለት ነው። ስለዚህ ቅዱስ የሚለው ቃል ብቻ ለሰዎች ለመላእክት የሚሰጥ ወይ ደግሞ ነው ማለት ነው። ለመላእክት፣ ለሰው ልጆች፣ ለቦታዎች፣ ለዕለታት የሚሰጥ ስያሜ ነው ማለት ነው። ስለዚህ ስለ ቅድስት ምን ማለት ስለ ቅድስት ስለሆነችው ሰንበት ስለ ይሄ ቅዱስ የሚለው ቃል ራሱ ለቦታ ለቅዱሳን መላእክትና ለሰው ልጆች የሚሰጥ ነው ማለት ነው። እግዚአብሔር ቅዱስ ስለሆነ በመልኩና በአምሳሉ አክብሮ የፈጠረንን እኛ ቅዱሳን እንደሆንን ይፈልጋል። ስለዚህ ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ብሎ ተብሎ እንደተጻፈው በቅዱሳን መጻሕፍት ላይ ማለት ቅዱስ ጴጥሮስ እንደዚህ ብሎናል ማለት ነው። ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን በኑሯችሁ ቅዱስ ሆናችሁ እንድትኖሩ ይፈልጋል ብሎ በመልእክቱ እንደጻፈልን ማለት ነው። ስለዚህ ይህንን ያስተምረናል። በሕይወታችን ቅዱስ እንድንሆን፣ ተቀድሰን እንድንኖር፣ እግዚአብሔር የሚፈልገውን ሕግና ስርዓት እንድንሰራ ይፈልጋል ማለት ነው። ከመፈጠራችሁ አስቀድሞ መጠን በሌላ ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። ለሕይወት ነው የመፈጠራችሁ ዓላማ በፊት በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው ብሎ ተጽፎልናል፣ ወይ ደግሞ ቅዱሳን አባቶቻችን አስተምሮናል ማለት ነው። ብርሃን ከጨለማ፣ ጽድቅ ከኃጢአት ጋር ኅብረት የለውምና ከእርሱ ጋራ ለዘላለም ነግሰን ለመኖር በቅድስና ለመኖር ይጠበቅብናል ማለት ነው። ስለዚህ እኛም ከእግዚአብሔር ጋር ለመኖር በቅድስና ለመኖር ይጠበቅብናል ማለት ነው። ስለዚህ በቅድስና እንድንኖር እግዚአብሔር ይርዳን ማለት ነው። ቅዱስ ጳውሎስ ደግሞ እንደዚህ ብሏል። እግዚአብሔር ለቅድስናው እንጂ ለርኩሰት አልጠራንም ያለ ለዚህ ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 7 ላይ እንደዚህ ብሎ ነግሮናል ማለት ነው። እግዚአብሔር እኛን የፈጠረበትን ዓላማ ለኤፌሶን ክርስቲያኖች እንዲህ ብሎ ልኮላችኋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ጌታችን ኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሎ ካመሰገነ በኋላ ዓለም ሳይፈጠር በፊት ቅዱስ ንጹሕ ያለ ነውር በፍቅር ያደረገን ዘንድ እርሱ መረጠን ብሎ በኤፌሶን መልእክቱ ምዕራፍ 1 ከቁጥር 3 እስከ 4 ጽፎልናል ወይም ደግሞ ገልጦልናል ወይም ደግሞ አስተምሮናል ማለት ነው። ስለዚህ ስለ ሰንበት ቅድስና እንዴት አድርገን መኖር እንዳለብን፣ እግዚአብሔር እንዴት አስደስተን መኖር እንዳለብን እንግዲህ የተለያዩ ቅዱሳን አባቶቻችን፣ ቅዱሳን መጻሕፍት፣ ቅዱሱ ራሱ እግዚአብሔር አምላካችን አስተምሮን ማለት ነው። የመጨረሻ የምናደርጋት አንድ ጥቅስ አለች። እሷን እንናገርና ፕሮግራማችንን እናጠቃልላለን ማለት ነው። ቅድስናችን በኑሯችን ሁሉ እንዲሆን ታዘናል ይላል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 ላይ። ስለዚህ በተማርንበት ስራ መስክ፣ በማህበራዊ ኑሯችን፣ በምንበላው ምግብ፣ በምንጠጣው መጠጥ፣ በምንለብሰው ልብስ፣ በንግግራችን፣ በመሳሰሉት ሁሉ ለእግዚአብሔር ደስ የሚያሰኘው ማድረግ እግዚአብሔር የሚሞት ስጋችንን እናክብረው። እኛ ደግ ሸክም ሁሉ ኃጢአታችን፣ ጭንቀታችንን ከእኛ አስወገደ። በፊታችን ሩጫ በትዕግስት እንሩጥ። የእምነታችንን ራስ ፍጻሜው ኢየሱስን እንከተለው። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ተብሎ እንደተጻፈ ደም እስከ ማፍሰስ ድረስ ተጋድሎ አደረገልን። ከኃጢአታችንም ምን አለን? ከኃጢአታችን ርቀት በቅድስና እንድንኖር ይገባናል። ከኃጢአት ርቀን በቅድስና እንድንኖር ይገባናል ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 1 ላይ ምን ብሎልናል ማለት ነው? አስተምሮናል ወይም ደግሞ ገልጾልናል ማለት ነው። ስጋዊ ምኞታችንና መሻታችንን ሰቅለን አሮጌውን ሰውነታችንን አስወግደን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን እንድንቀበል በቅድስና እንድንኖር እግዚአብሔር ይርዳን ይላል። እንግዲህ ቅዱስ ጳውሎስ በሕይወታችን እኛ በቅድስና ኖረን እግዚአብሔርን እንድናስደስተው የእሱ መልካም ፍቃድ ይሁንልን። እንግዲህ ውድ አድማጮቻችን ፕሮግራማችን እንደዛ እንደዚህ እንደዚህ እያለን ወደ ማጠቃለሉ ደርሰናል። እንግዲህ የሚቀረን ምንድን ነው? መሰናበት ነው ማለት ነው። እናንተም ሀሳብ አስተያየታችሁን እንድትለግሱን በእግዚአብሔር ስም እንጠይቃለን። እንግዲህ በቅድስት በዐቢይ ጾም ሁለተኛው ሳምንት ስለ ቅድስት ይህን አውርተናል። በሚቀጥለው ደግሞ ስለ ምኩራብ ይዘንላችሁ እንመጣለን። እስከዛው ድረስ ወስብሐት ለእግዚአብሔር።
ቅዱስ።